አደራችሁ። ሰላም ለእናንተ ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሁን ከማለዳው 5 ሰዓት ነው። ዜና እናሰማለን። አስቀድመን አርዕስተ ዜና፣ ትንቢተ ሕዝቅኤል ምዕራፍ 29፣ 30፣ 31፣ 32ን አርዕስተ ዜና አድርገን ይዘን ጌታ ኢየሱስ ክርስቶስን ለምትወዱ ሁሉ ሰላምና ደስታ ይሁን። ዛሬ ቀኑ 17 ነው፣ አራተኛ ወር 2013። ክብር ለኢየሱስ ይሁን። ይሄንን ወንጌል ስንናገር በጣም ደስተኛ ነን፣ የወንጌል ዜና አንባቢዎች ስለሆነ። ሰበር ዜና አለን። ሰበር ዜናችን ምንድን ነው? ኢየሱስ እንደዚህ ብሎ ተናግሮናል። በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል። ወንዝ ከሕይወታችሁ እንዲፈልቅ ለብዙ ምድር ማረስረስ እንድትችሉ ኑ ወደ ኢየሱስ። ምንጩ ከውስጣችሁ ይፍለቅ። ኢየሱስ ክርስቶስን የጠጣ ዳግም አይጠማም። ዳግም እንዳትጠሙ ኑ ወደ እረፍት አምላክ፣ ወደ እምነታችን ጀማሪና ፈጻሚ ወደ ክርስቶስ ኢየሱስ። ሰበር ዜናችን ነው። ክብር ለኢየሱስ ይሁን። እንግዲህ አገራችንን እግዚአብሔር በሰላምና በደስታ በምሕረትና በፍቅር ይሙላት። አወዛጋቢው ዲያብሎስ የተመታ ይሁን። የጨለማ ስራ የፈረሰ ይሁን። የታመሙ ይፈወሱ። አሁን ኮሮና ደግሞ መልኩን ለውጦ መጥቷል ብለው ወጋው በኢየሱስ ስም። እቅድ ይፍረስ። አድጎ ትልቅ ሆኗል። መልኩን ለውጦ መጥቷል። ይህ እስከ መጨረሻው ትለዋወጣታለህ እንጂ የኢየሱስን ስም ማሸነፍ አትችልም። እቅድህ በኢየሱስ ስም የፈረሰ ይሁን። በየትኛውም ዓለም ተይዛችሁ ያላችሁ ይህን ድምፅ ስትሰሙ ከተያዛችሁበት ከዚህ ተለዋዋጭ በሽታ ተፈወሱ ብያለሁ። ነፃ አውጡ ብያለሁ። በመገረፉ ቁስል ተፈወሱ ብያለሁ። የጌታዬ እጅ ያገኛችሁ። አሜን። ከምዕራፍ 29 አንደኛው መልእክቴን ይዣለሁ። እንደዚህ ይላል። ምዕራፍ 29 ቁጥር 3 ላይ እንደዚህ ይላል። ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ፣ እኔ በአንተ ላይ ነኝ። ምን አይነት አዞ? ታላቅ አዞ። አዞን ዝም ብላችሁ አስቡ በቤታችሁ። አዞ ከባህሪው መዋጥ ብቻ ነው የሚፈልገው። አያችሁ፣ እኛ ሀገርም ላይ ያለው በዚህ ዘመንም ያለው ፈርዖን አባይን ብቻ ልጠቀም እያለ ነው። ህዝቡን ሊያናውጥ፣ ህዝቡን ሊረብሽ ይፈልጋል። እነግርሃለሁ፣ እግዚአብሔር አንተ አዞ በአንተ ላይ ነው ያለው። አምላካችን የኢትዮጵያ አምላክ ውሃዋን እንድንጠቀም ምድሪቱ እኛን ጎርፋ እንድታጥለቀልቀን በበረከት ታዛለች። ስለዚህ አንተ አዞ የእግዚአብሔር እጅ በላይ ላይ ሆናለች። የምትሰራቸውን ሴራዎች ሁሉ በኢየሱስ ስም አፈረስኩ። አንደኛ መልእክቴ ነው። አሜን። ሁለተኛ መልእክቴ እንደዚህ ይላል። ምዕራፍ 30 ቁጥር 3 ላይ ለቀኑ ወየው፣ ቀኑም ቅርብ ነው፣ የእግዚአብሔርም ቀን ቅርብ ነው ይላል። የእግዚአብሔር ቀን ምንድን ነው? ቅርብ ነው፣ ሩቅ አይደለም። ጌታ ኢየሱስ ሊመጣ ደርሷል። ስለዚህ ቀኑ ቀርቧልና በቀኑ ላይ ራሳችሁን መርምሩ፣ ኢየሱስን አግኙት። ሶስተኛ መልእክቴ ነው። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ቁጥር 4 ላይ እንደዚህ ይላል፣ ሰይፍም በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ላይ ይሆናል ይላል። አያችሁ፣ ሁከት አለ በሀገራችን ውስጥ። እኔ አንድ ነገር እንደ መጽሐፍ በሶስተኛ ደረጃ ልናገር እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም ሐዋርያው ቅዱስ ጳውሎስ እንዳለ ምን አትበሉ፣ ልባችሁ አይታወክ ብሎ በሶስተኛ ደረጃ መናገር የምፈልገው ይህ ነው። እንደዚህ ይላል ምዕራፍ 30 ቁጥር 4 ላይ ሰይፍም በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ላይ ይሆናል ይላል። ምን ማለት ነው? እንግዲህ አሁን ኢትዮጵያ ውስጥ ሁከት የለም እንዳንል ሁከት አለ። እና ታዲያ ምን እናድርግ ነብይ ብላችሁ ብትጠይቁኝ መልሴ አንድ ነው። ኢየሱስ እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ ብሏል። በእግዚአብሔር እመኑ፣ ሁከቱ ይቆማል። እንደ ቅዱስ ጳውሎስ ደግሞ የተቃውሞ ንግግሩ እንደዚህ አለ፣ የሚያውኳችሁ ይቆረጡ ብሏል። ስለዚህ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሆኖ የሚያውከን የምድሪቱን ሰላም የሚያናውጥ የጁንታው መንፈስ ቢሆን የተቆረጠ ይሁን። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ሁከት ይቆማል። ሶስተኛው መልእክቴ ነው። አራተኛው መልእክቴ ዘወትር ብዙ ጊዜ ጥያቄ ለሚፈጥርባችሁ መልስ ይሆንላችኋል። አባቶቻችን እንዲህ እያሉ ነው። ለምንድነው ወር የምትናገረው? ለምንድነው ቀን የምትናገረው? አሁን ደግሞ ጨምረ ሰዓት መናገር ጀምራል ለምትሉኝ አራተኛው መልእክቴን እንደ ሕዝቅኤል እንደ እግዚአብሔር ቃል ነው የምንናገረው። እንዲህ ይላል ምዕራፍ 31 ቁጥር 1 ላይ እንደዚህ ሆነ፣ እንዲህ ይላል፣ እንዲህም ሆነ በ11ኛው ዓመት በሶስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። አያችሁ፣ ወሩን ጠቅሷል፣ ቀኑን ጠቅሷል። ጠቅሰው ነው የሚናገሩት። ለትውልድ መልእክት ያስቀምጡ ነበር። እኛም ዕለት ዕለት በዚህ ቦታ ሆነን ከኛ በኋላ ስለሚመጣው ትውልድ ከትውልድ እስከ ትውልድ ድረስ እንዲሻገር ቀን እየጠቀስን ሰዓት እየጠቀስን እየነገርናችሁ ነው። ስለዚህ የእግዚአብሔር ቃል ይመጣል። አራተኛው መልእክቴ ነው። የመጣውም ቃል ማን ነው? ኢየሱስ ነው። ተቀበሉት እሱን። አምስተኛው መልእክቴን ተንበርክከን በዚህ ቦታ ላይ እንናገራለን። ምዕራፍ 31 ቁጥር 15 ላይ እንደዚህ ይላል፣ ጌታ እግዚአብሔር እንዲህ ይላል፣ ወደ ሲኦል በወረድክ ቀን ይላል። አሃ፣ ሲኦል የሚባለው ቃል በነ ሕዝቅኤልም ዘመን ይነገር ነበረ። ሲኦል ማን ነው ብላችሁ ብትጠይቁኝ ሰው አይደለም። ሲኦል አስከፊ ቦታ ነው። ሲኦል ትሉ የማይሞትበት፣ ሲኦል እሳቱ የማይጠፋበት፣ ምቾት የሌለበት፣ ለመሞት ተፈልጎ የማይሞትበት፣ ለመውጣት ተፈልጎ የማይወጣበት ክፉ ቦታ ነው። ከዚህ ክፉ ቦታ የሚያድን ከሲኦል የተገኘው ከሲኦል እንድንተርፍ ያዳነን ያገኘን ኢየሱስ ነው። ኢየሱስን ያዙት። 100% ወደሚመች ወደ ሰላም ወደ ዘላለም ሕይወት መግባት ትችላላችሁ። አምስተኛ መልእክቴ ነው። ኢየሱስ ያድናል። ለጌታ ለኢየሱስ ክብር ይሁንለት።
ሰላም ለምድራችን በአራቱም አቅጣጫ እንዲሆን በኢየሱስ ስም ጸለይን። ኢየሱስ ክርስቶስ ብቸኛ አዳኝ ነው። መዳን ያለው በኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። በእውነት እነግራችኋለሁ፣ ስለ ነገ ምንም ዋስትና የለንም። አሁን ግን ቀን ሳለ ክርስቶስ ኢየሱስን በማመን የዘላለም ሕይወት ማግኘት ይቻላል። ኢየሱስ ክርስቶስን የሚያምን ሰው አያፍርም፣ በእርሱ የሚያምን አያፍርም ስለሚል ወዳጆቼ ኢየሱስ ስለ እናንተ ሞቶላችኋል። ኢየሱስ ስለ አንተ ወንድሜ ደሙን አፍስሶልሃል። ኢየሱስ ስለ አንቺ ደሙን አፍስሶልሻል። እኛ ግን የቀመስነውን ያጣጣምነውን ያየነውን ክርስቶስ ኢየሱስን እንሰብካችኋለን። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ይወዳችኋል።
አሜን።
ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማው ላይ ያበራል፣ ጨለማውም አላሸነፈውም ይላል። በእውነት እነግራችኋለሁ በክርስቶስ ኢየሱስ ካላችሁ በብርሃን ትወጣላችሁ፣ በብርሃን ትገባላችሁ ማለት ነው። በእርሱ እመን ትድናለህ። መዳን ያለው በእርሱ ብቻ ነው። ኢየሱስ ይወዳችኋል።
ኢየሱስ ክርስቶስ የዘላለም ሕይወትን ሰጥቶናል። ስለዚህ የጠራህ እግዚአብሔር የታመነ ነው፣ በሱ እመኑ መልእክታችን ነው። ኢየሱስ መድኃኔዓለም ጌታ ነው። ስለዚህ በሱ ስታምኑ ትድናላችሁ። ኢየሱስ ያድናል። እንግዲህ እኛ ዝቅ ብለን ተንበርክከን ይህንን ጌታ እናከብረዋለን። ክብር ለኢየሱስ ይሁንለት። የወደደን እንዲያው በደሙ ያጸደቀን፣ በደሙ የገዛን፣ በደሙ ኃጢአታችንን ያጠበ ኢየሱስ መድኃኔዓለም ነው። ለዚህም የእግዚአብሔር ቃል ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። የሚያነጻው የኢየሱስ ክርስቶስ ደም ብቻ ነው። ኢየሱስ ይወዳችኋል። ኢየሱስ ጌታ ነው። በወንጌል አናፍርም። ክብር ለኢየሱስ ይሁንለት። ለዚህ ቃል ጭብጨባ ይሁንለት።
መዳን በክርስቶስ ኢየሱስ ብቻ ነው። ወንድሞችና እህቶቼ ኢየሱስ ክርስቶስ ይወዳችኋል። ነፍሱን እስከ መስጠት፣ በመስቀል ላይ ራሱን አሳልፎ እስከ መስጠት፣ እስከ መገረፍ፣ እስከ መቁሰል ድረስ ኢየሱስ ክርስቶስ ስለሚወደን፣ ኢየሱስ ክርስቶስ ስለሚያፈቅረን ዋጋን ከፍሎልናል። በእውነት በሱ ብታምኑ የዘላለም ሕይወት እንዲኖራችሁ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ በእውነት የተወደድነው እንዲያው ነው። እንዲያው በነፃ በጸጋው ድናችኋል ተብሎ እንደተጻፈ መዳን ያለው በክርስቶስ ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ክርስቶስ ይወዳችኋል። ጊዜው ደርሷል። ሰዓቱ ደርሷል። ነቅታችሁ ጠብቁት። ኢየሱስ ክርስቶስ ሊመጣ በደጅ ነው። በእውነት ንስሐ ገብታችሁ ተዘጋጅታችሁ ጠብቁ። ኢየሱስ ክርስቶስ ያድናል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ጌታ ነው።